Afrika mayo Afrika bamama baleimba mululamba.
ልባሙ የሕዝብ አባት። አፍሪካን ወጥሮ ይዟት ከነበረው ቅኝ ተገዥነት ነፃ ለማውጣት በተደረገው መራር ትግል ግንባር ቀደም ከነበሩት መሪዎች የመጨረሻው የነጻነት ታጋይ ማረፋቸው ለብዙዎች ትዝታ ቀስቅሷል። የቀድሞው የዛምቢያ ፕሬዝዳንት ዶክተር ኬኔት ዴቪድ ቡቺዚያ ካውንዳ በ97 ዓመታቸው አረፉ። ዕድሜ ከጤና ጋር ጠግበው በጥቂት ቀናት ሕመም የምድር ኑሯቸውን አጠናቀው አለፉ። ሞታቸውን ዕድሜ ጠገብነታቸው እንዳቀረበው ቢታወቅም ግን ባሳለፉት ሕይወታቸው ለሀገራቸው ለዛምቢያና ለአፍሪካ ባደረጉት አስተዋጽኦ በደከሙት ድካም ለብዙዎች ትዝታ ቀስቅሷል። አፍሪካውያኖች ያንገፈግፋቸው ከነበረው የባርነት ቀንበር አስተዳደር የገላገሏቸው ልጆቻቸውን ለማስታወስ ኬኔት ካውንዳ ምልክታቸው ነበሩ እና ሞታቸው ከዚያ ሰቆቃ ለመላቀቅ የተደረገውን ድካም እያስታወሳቸው አዝነውላቸዋል። ኬኔት ካውንዳ ከስልጣን ከወረዱ በኋላ ተከብሮና ተወዶ ለመኖር ከታደሉት ጥቂት የአፍሪካ መሪዎች አንዱ ሆነዋል። የሕዝባቸውን ድምፅ አክብረው ለ27 ዓመታት የያዙትን የመሪነት ስልጣን አንጃ ግራንጃ ሳይፈጥሩ ኮሽ ሳይልባቸው አስረከቡ። እንደነ ኔልሰን ማንዴላ፣ እንደነ ኦቦሳንጆ፣ እንደነ ኒሬሬ ከሕዝባቸው ጋር አብረው ኖሩ። ያልሰረቁ እጆቻቸው፣ ያልጨፈለቀ ክንዳቸው ከሕዝባቸው ጋር ተዋደው እንዲኖሩ ረዳቸው። የማይቀረው ሞታቸውም ለአብዛኛዎቹ ዛምቢያውያን ትዝታ የቀሰቀሰው ስለዚህ ነው። ፕሬዚዳንት ኬኔት ካውንዳ ዛምቢያ ሰሜን ሮዶሺያ ተብላ በቅኝ ግዛት ቀንበር ስር በነበረችበት ጊዜ ተወለዱ። የአንደኛና የሁለተኛ ደረጃ ትምህርታቸውንም የተከታተሉት ያን ጊዜ ነው። አስተማሪም ሆነው ጥቁር ወገኖቻቸውን አስተምረዋል። በመምህርነቱ ብዙ አልቆዩም። ወደ ነጻነት ትግሉ ተሰማሩ። ፓርቲ መስርተው በሰላማዊ መንገድ ትግል መርተው ድል አድርገው የነጻይቱ ዛምቢያ የመጀመሪያው ፕሬዝዳንት ለመሆን በቁ። ካውንዳ የሀገር መሪ ሆነው ዛምቢያን ሲረከቡ ይደፈራሉ የማይባሉ ችግሮች አፍጠውባቸው ነበር። በዩኒቨርሲቲ የተማሩ ዛምቢያውያን ከ50፣ ሁለተኛ ደረጃ ትምህርት የሚያጠናቀቁ ከ150 በላይ አያልፉም ነበር። ገንዘብ አልነበረም። ያሉት የሀገሪቱ የሀብት ምንጮች በነጮች ተይዘዋል። በዚህ ሁሉ የችግር እሾህ ተከቦ ሀገርን ከዜሮ ተነስቶ ማቋቋም ምን ያህል ከባድ እንደሆነ የታወቀ ነው። ኬኔት ካውንዳና ጓዶቻቸው ግን ተወጡት። ሀገራቸውን ሀገር አደረጓት። ሌሎችንም ቅኝ ተገዢዎች ነፃ ለማውጣት ቻሉ። ባለነጭ መሐረቡ ዶክተር ኬኔት ካውንዳ የአፍሪካ አድባር የሚባሉ አይነት ሰው ነበሩ። ፕሬዝዳንት ኬኔት ካውንዳ የትግል ፖሊሲያቸው ሰላማዊ ነው። ጊዜ ይፍጅ እንጂ ሰላማዊ ትግል ዋነኛው መሳሪያ እንደሆነ በብርቱ ያምናሉ። የሚፈጀው ጊዜም ከሚሞተው ሰውና ከሚወድመው ንብረት ጋር ሲተያይ አነስተኛ ዋጋ ነው ባይ ነበሩ። ከቅኝ ገዢዎች ነጻነታቸውን ለማስመለስ የሚታገሉበት አቅጣጫ በሰላማዊ መንገድ እንዲሆን ወስነዋል። የሰሜን ሮዶሺያ ዘረኛ መንግስት ቢያስራቸውም፣ ቢያስፈራራቸውም፣ ቢያንገላታቸውም እልህ ይዟቸው ከሰላማዊ ትግል ዓላማቸው አልተናወጹም። ዛምቢያ ከአጎራባች ሀገሮች ቀድማ ነፃ ለመውጣት የረዳት ምናልባት ካውንዳ ቅኝ ገዢዎችን በውይይት ለማሳመን በመቻላቸው እንደሆነ ይገመታል። ዛምቢያ ነፃ ወጥታ የመጀመሪያው ፕሬዝዳንት ከሆኑ በኋላም ዘረኛው የደቡብ አፍሪካ መንግስት ጤና አልሰጣቸውም። የባህር በር የሌላት ዛምቢያ ምጣኔ ሀብቷ በነጮቹ ቁጥጥር ስር በመሆኑ ተቸግረው ነበር። ካውንዳ ግን በዚህ ሁሉ አላኮረፉም። ጨካኝ ከሚባሉት መሪዎች ጋር ለመነጋገር አልፈሩም። ይህ ማለት ግን የሀገራቸውን ጥቅም አሳልፈው እየሰጡ ነው ማለት አይደለም። እርሳቸውስ ከመንገዳቸው አይወጡም፣ ከአቋማቸውም አይናወጹም። የሀገራቸውን ጥቅም የሚነካ ተጽዕኖ እስከ ሞት ድረስ ለመታገል ቁርጠኛ ናቸው።
Zambia does not have the capacity to strike back at the enemy.
Because the enemy has been prepared for the last 60, 70 years, South Africa, for the last 54 years, Rhodesia.
ዛምቢያ ጠላቷን ለማጥቃት አሁን አቅም የላትም። ምክንያቱም ጠላታችን ላለፉት 50 እና 70 ዓመታት ሲደራጅና ሲዘጋጅ የቆየ ነው። ከዚህም በላይ በጥቅም የተሳሰረ በመሆኑ በምዕራባውያን ሀገሮች ይታገዛሉ። ይህ የችግሩ ትክክለኛ ትንታኔ ነው። በዚህ መንገድ ካልተረዳችሁ በጠላታችሁ መንገድ ትሄዳላችሁ። ጠላት የዛምቢያ ሞራል ለመስበር ይሞክራል። እኛ ዛምቢያውያን ሰላም ወዳዶች ነን። ለሰላም ስል ፋሺስቱን፣ አረመኔውን፣ ዘረኛውን ጆን ፎስተርን አነጋግሬዋለሁ፣ ግን ውጤት አላመጣልኝም። የአፍሪካ ሀገሮች ጭምር ሲቃወሙኝ ለሰላም ስል ኢያን ስሚዝን በተለያየ ጊዜያት እዚህ እንዲመጣ አድርጌያለሁ። ግን ግልጽ የሆነ ንቃተ ህሊና ያለኝ ነኝ። አፍሪካን አልሸጣት በፍጹም። ይህን ሁሉ የምናደርገው ለሰላም ብለን ነው። ግን ሰላሙ እውነተኛ መሆን አለበት። ከዚህ ውጪ ሊገሉኝ ይችላሉ። ግን ዛምቢያውያን በደሙ ውስጥ ይወለዳሉ። ውጊያውንም እንቀጥላለን። እንደዚህ አይነት ህዝቦች ነን።
Zambians will be born out of our blood will continue to fight.
ፕሬዝዳንት ኬኔት ካውንዳ ሀገራቸው ዛምቢያ በ1957 ዓ.ም ነጻ ብትወጣም ጎረቤት ሀገሮች ሞዛምቢክ፣ ዚምባብዌ፣ ናሚቢያ ከቅኝ ተገዥነታቸው ነጻ አልወጡም ነበር። ዶክተር ካውንዳ ዋና ተግባራቸው ያደረጉት ዛምቢያን የሌሎች ሀገሮች የነጻነት ታጋዮች መናኸሪያ ማድረግ ነበር። ሁሉም የአፍሪካ ሀገሮች ነጻ ካልወጡ በስተቀር ማንኛውም አፍሪካ በአፍሪካ ጎዳናዎች ላይ ቀና ብሎ ሊሄድ አይችልም የሚለውን የክዋሜ ንክሩማህን አስተሳሰብ ከልባቸው ያምኑበታል። ስለዚህ የትግል ጓዶቼ ከሚሏቸው ከነ ሮበርት ሙጋቤ፣ ከነ ሳሞራ ማሼል፣ ከነ ጁልየስ ኔሬሬ ከደቡብ አፍሪካ የነጻነት ታጋዮች ጋር ተባብረው ጋሻ ሆነዋቸው አብረው ሰሩ። ዶክተር ካውንዳ በሀገር ውስጥ ፖሊሲያቸው አንድ ዛምቢያ አንድ ሀገር በሚለው አቋማቸው የታወቁ ናቸው። የአሁኑ ትውልድም አንድ ዛምቢያ አንድ ሀገር በሚለው መለያቸው ጋር ነው የሚያስታውሳቸው። በዛምቢያ የሚገኙትን 73 ብሔረሰቦች በአንድ መንፈስ ማንቀሳቀስ ካልተቻለ የሚከተለው የእርስ በርስ እልቂት ነው ይሉ ነበር። በትልቋ የዛምቢያ ስዕል ጥላ ሁላችንም በእኩልነት እንኖራለን፣ በአንድ ልብ በአንድ መንፈስ እንራመድ ይሉ ነበር። ይህም አቋማቸው በሕዝቡ ዘንድ እንዲሰርጽ ስላደረጉ ዛምቢያን ከትርምስና እርስ በርስ ከመናቆር እስካሁን አድነዋታል።
When I got involved in the struggle for independence against British colonialism, I realized we had 73 tribes in my country.
ከብሪቴን ቅኝ ተገዥነት ነፃ ለመውጣት ወደ ትግል ስሰማራ በሀገሬ በዛሬዋ ዛምቢያ፣ በዛን ጊዜዋ ሰሜን ሮዴሺያ 73 ነባር ጎሳዎች እንዳሉ ተረዳው። ከእንግሊዝ፣ ከዌልስ፣ ከስኮትላንድ፣ ከህንድ፣ ከፓኪስታን የመጡ የተለያዩ ጎሳዎችና ቀለም ያላቸውም ነበሩ። ታዲያ የተለያዩትን ጎሳዎች ወደ አንድ ኃይል የምናመጣው እንዴት ነው ብዬ አሰብኩ። በትግሉ ውስጥ አንድ ዛምቢያ አንድ ሀገር ነች የሚለውን አስተሳሰብ አሳደግነው። ከትግሉና ከነጻነት በኋላም አንድ ዛምቢያ አንድ ሀገር ነች የሚለውን አቅጣጫን ተከተልን። አሁን ወጣቱ ትውልድ ይህን አቅጣጫ ከተከተለ ሰላም ይሰፍናል። ዛምቢያ አንድ ሀገር የሚለውን አቅጣጫ ካልተከተልን ግን ውድመት፣ ማሽቆልቆል፣ የሺዎች ሞት ይከተላል።
Where it is not accepted, disaster.
ዶክተር ኬኔት ካውንዳ በአመራራቸው ከውጭው የሚጠቅማቸውን ወስደው ከሀገር ውስጡ የሚጠቅመውን አቀናጅተው ይመራሉ እንጂ በአንድ መንገድ ብቻ እንንጎድ ብለው አያስገድዱም። የሶሻሊዝም ርዕዮትን ከሌላ ሀገር ኮርጀው የሀገራቸውን ሕዝብ በግድ ተጋት እያሉ እንደሚያስጨንቁት መሪዎች አይነት አይደሉም። የሀገራቸውን የባህል እሴትም ንቀው የሚያጥላሉ አይደሉም። ካውንዳ ሶሻሊስትም ካፒታሊስትም ሃይማኖተኛም ናቸው። ሶሻሊስታዊ ፍትህ ለማምጣት እታገላለሁ ይላሉ። በዚህም በሞኖፖል ተይዞ የነበረውን የዛምቢያ ማዕድን ለሕዝብ ጥቅም ብለው ወርሰውታል። ባንኮችን ግን በግል እንዲሰሩ ፈቅደዋል። መውረስ እንደማያዋጣ በተግባር ሲረዱት ደግሞ ወደ ግል ኢንቨስትመንት ይመልሱታል። የዛምቢያ ዋናው የሀብት ምንጭ መዳብ ነው።
የመዳብ ማዕድንን ከነጮቹ ይዞታ ወርሰው የቻይናን ኢንቨስተሮች አስገብተው መሠረተ ልማት እንዲዘረጋ አድርገዋል። ቻይናን ወደ አፍሪካ ቀድማ ያስገባች ዛምቢያ ስትሆን በወቅቱ ታላቅ የተባለውንና ወደ ህንድ ውቅያኖስ ወደብ የሚያደርሰውን የባቡር ሐዲድ እንዲዘረጋ አድርገዋል። በእርግጥ የቻይና ዕዳ ዛምቢያን እግር ከወርች እንዲያስራት አድርጓታል ብለው የሚተቿቸውም አሉ። ፕሬዝዳንት ካውንዳ በውጭ ፖሊሲያቸው ገለልተኛ በመሆን በእጅጉ ያምናሉ። በግል አቋማቸው ከሁለቱም የቀዝቃዛው ጦርነት ተቧዳኞች ጋር ወዳጅ ነበሩ። ማንም ቢሆን በካውንዳ ላይ ፊቱን የሚመልስ የለም የሚባልላቸው ናቸው። ከማኦ ሴቱንግና ተከታትለው ከመሩት የቻይና መሪዎች ጋር ወዳጅ ነበሩ። ሶቪየቶችም አብረዋቸው ይቆማሉ። ከቀድሞ የዛምቢያ ቅኝ ገዢ ብሪታንያ ጋር ወዳጅ ሆነው የንግስቲቱ እንግዳ ናቸው። ከአሜሪካ ጋር የመወዳጀታቸውን ያህል በኢራቁ ሳዳም ሁሴንም ዘንድ የታመኑ ናቸው። አሜሪካ ኢራቅን ለመውረር በተዘጋጀችበት ጊዜ ሳዳም ሁሴንን ለማግባባት ባግዳድ ድረስ የሄዱት የሀገር መሪ ካውንዳ ብቻ ነበሩ። ካውንዳ ለሳዳም ሁሴን ባላቸው ወዳጅነት በሉሳካ መንገድ ሰይመውላቸዋል። ግን እርሳቸው ከስልጣን ከወረዱ በኋላ ስያሜው እንዲቀር ተደርጓል። የሁሉም ሀገር መሪዎች በታረመ አንደበታቸው በሌላው ሀገር ላይ የእርጎ ዝንብ ባለመሆናቸው ካውንዳን ያከብራሉ። የብዙሃን ፓርቲ አስተዳደር ሀገሪቱን ወደ ቀውስ ይመራታል የሚል እምነታቸውን ደጋግመው ይናገሩታል። ግን እያደር ተቃዋሚዎች እየበረከቱ የተለያዩ ፓርቲዎች የመኖራቸውን አስፈላጊነት እየዘረዘሩ ገፉበት። የቀዝቃዛው ጦርነት መክሰም በአፍሪካ የሰፈነውን የፖለቲካ ስርዓት እየናጠው ስለነበረ የብዙሃን ፓርቲ ወቅታዊ ጥያቄ ሆኖ ነበር። ካውንዳ ግፊቱ ሲበዛባቸው የብዙሃን ፓርቲን ነገር ለሕዝበ ውሳኔ አቀርበዋለሁ አሉ። ተቃዋሚዎች ተስማሙ። ካውንዳ ግን እንደገና አሰቡበት። የብዙሃን ፓርቲ ሐሳብ በደጋፊውና ባልደገፈው ሕዝብ መካከል ቅራኔ ቢፈጥርስ፣ በዛምቢያ ቀውስ ቢከሰትስ ብለው አሰቡበት። ስለዚህ ራሳቸውን የወሰኑትን የሕዝበ ውሳኔ ነገር ሻሩት። የብዙሃን ፓርቲን አስፈላጊነት ፓርላማው እንዲመክርበት አቀረቡ። ፓርላማው ሲስማማም በፊርማቸው አጸደቁት። ካውንዳ ብቻዬን ልምራ ማለታቸውን አቁመው የአንድ ፓርቲ አስተዳደርን አስቀርተው የብዙ ፓርቲዎችን ሕጋዊነት አጸደቁ። ምርጫ ተካሄደ። የተቃዋሚዎቹ ጥምር ፓርቲ የሆነው ኤምኤምዲ በሰፊ ልዩነት አሸነፈ። ፕሬዝዳንት ካውንዳ 27 ዓመታት ከያዙት ስልጣን ህዝቡ ተወገድ ሲላቸው ላንገራግር አላሉም፣ አላወኩም፣ እረ ምን ቢደረግም አላሉ። በሥነ ሥርዓት ስልጣኑንም ቤተ መንግሥቱንም ለቹሉባ አስረከቧቸው። በመሐላ ሥነ ሥርዓቱም ላይ ከደመቀ ፈገግታቸው ጋር ተገኙ። ባለቤታቸው ቤቲ ካውንዳ ለተቀዳሚ ወይዘሮዋ የቤተ መንግሥቱን ክፍሎች እያሳዩ ሲያስረክቧቸው በቴሌቪዥን ታዩ፣ ተመሰገኑ። ያን ጊዜ በአፍሪካ ስልጣኑን ላሸነፈው ፓርቲ ወዶና ፈቅዶ ሲያስረክብ ማየት የብርቅ ብርቅ ነበር። ከእርሳቸው በፊት በምርጫ ተሸንፈው ለአሸናፊያቸው በሰላም ያሸጋገሩት የቤኒኑ ፕሬዝዳንት ማቲው ክራኩ ብቻ ነበሩ። ፕሬዝዳንት ኔሬሬም ቢሆን በቃኝ ብለው ለቀቁ እንጂ በውድድር ተሸንፈው አልነበረም ስልጣናቸውን ያስረከቡት። ካውንዳ በፈጸሙት ሰላማዊ ሽግግር በውጭው ዓለም ጭምር ተደነቁ። በሀገራቸው ሕዝብ ዘንድም ለመወደድ ስንቅ ሆናቸው። ከቤተ መንግስቱ ሲወጡ ቤት ስላልነበራቸው በቀጥታ የሄዱት ወደ እንግዳ ማረፊያ ነበር ይላል ያን ዕለት አብሯቸው የነበረው ጸሐፊ ስቴፈን ቻን።